ወደ ቤተ መንግስት የገቡት ታጣቂዎች አንድም ሰው አልገደሉም። በሩ ላይ ከግቢው ውጭ ከቆሙት ዋርድያዎች ጋር ጸብ የላቸውም ገዳዮቹ። ጸባቸው ከራሱ ጋር ነው፣ ከዋናው ከአገሪቱ መሪ ጋር። በእርግጥ የቤተ መንግስቱ ጠባቂዎች ቁጥር እንደ ወትሮ አይደለም፣ ተመናምኗል። ለወትሮው ይህንን የአገሪቱን ፕሬዚዳንት መኖሪያ የሚጠብቁት ከ100 በላይ ታንኮችና ስናይፐሮች እንዲሁም ታጣቂዎች ይህንኑ የሚያህል ቁጥር ያላቸው አልሞ ተኳሾች ነበሩ። በዚህኛው ቀን ግን የሉም። በእርግጥም ቤተ መንግስቱን የሚጠብቁት ስድስት ሰዎች ብቻ ሆነዋል። እናም ፕሬዚዳንቱን ሊገድሉት ገቡ። ወደ ውስጥ ዘለቁ። መኝታ ቤቱን በርግደውት ገቡ። ፕሬዚዳንት ዦቬኔል ሞይስ በሌሊት ልብሱ ቆሞ መጮህ ጀመረ። ሚስቱ የድረሱልኝ ጥሪ አሰማች። የሚደርስላት ግን አልነበረም። ሰውየው ስልጣን ልቀቅ ቢባል አሻፈረኝ አለ። ከህግ ውጭ ህገ መንግስቱን ጥሶ ስልጣን ላይ መቀጠልን መረጠ። በእርግጥ እንደ ኢትዮጵያዊ ጠቅላይ ሚኒስትር 5 ዓመት የሚለውን 6 ዓመት ብሎ በመተርጎም ስልጣን ላይ መቀጠልን አልወደደም። የብልጽግናው መንግስት አለቃ ከህፃንነቴ ጀምሮ ንግርት አለኝና ይችን ስልጣን ማንም ሊቀናቀናት ማንም ሊሸረሽራት አይችልም ብለው ምርጫን እንዳራዘሙት አይነት ሞይስም ምርጫን አራዘመ። በሻሻ እያለሁ የአገር መሪ እንደምሆን ንግርት አለኝ የሚሉት የኢትዮጵያው ጠቅላይ ሚኒስትር ምርጫ ማራዘምም ከመስከረም 30 በኋላ መንግስት እንዳይኖር ያደርጋል ያሏቸውን ተቃዋሚዎቻቸውን በድምፃዊ ሀጫሉ ሁንዴሳ ግድያ ሰበብ ወደ እስር ቤት እንዳጋዙት ሁሉ ሞይስም ከየካቲት 2021 በኋላ መንግስት የለም ብለው የተናገሩትን ተቃዋሚዎቹን መፈንቅለ መንግስት ሞከሩብኝ ብሎ ለቀማቸው። ይህንንና ሌሎች ነገሮችን ያደረጉት ደግሞ ሁለቱም በአንድ ሰሞን ነው። የእናት ሆድ ዥንጉርጉር ነው የሚለው ነባር አባባል አምባገነኖች ጋር አይሰራም። እነሱን የወለዱ ማህፀኖች ብዙና የተራራቁ ሊሆኑ ይችላሉ። ውላጆቻቸው ግን ዥንጉርጉር አይደሉም። በእርግጥም እዚህ ጋር ሲደርስ የእናት ሆድ መዥጎርጎሩ ያበቃል። የበሻሻ አራዳ ነኝ የሚሉት የኢትዮጵያው አለቃ ያንን በዘመቻ ያካሄዱትን እስራት ደግ አደረጉ ሙሴያችን በማለት የደገፉላቸው፣ ሕግ ጥሰው ምርጫ ማራዘሞ አንድ መንግስት 5 ዓመት ብቻ ይቆያል የሚለውን አንቀጽ 6 ዓመትም ይቆያል ብለው መተርጎሞ ልክ ነው ብለው ያጨበጨቡላቸው እልፍ የጥላቻና የጥፋት አጋሮችም ነበሯቸው። ያ ክስተት፣ ያ የምርጫ መራዘም ግን ተቃዋሚዎችን ለማዳከምና የፕላኔታችንን ውድ ጦርነት ለማዋለድ አገልግሏል። በዚህ አልበቃ ብሎ አገሪቱን የቋያ እሳት የሚቀጣጠልባት አድርጓታል። ችግሩ የእያንዳንዱን ኢትዮጵያዊ አንጀትና ማጀት እያጮኸ ነው። ከመከላከያ ጎን ነኝ እያለ ደረቱን ይደቃ የነበረ ሁሉ አገርን ወደ መቀመቅ የሚገፋ ታሪካዊ ወንጀል ከአብይ አህመድ ጋር ሆኖ ፈጽሟል የሚለው የሚስተባበልም የሚሽሞነሞንም አልሆነም። እልቂቱ፣ ቀውሱና አገራዊ ውርደቱ፣ የሰው ደም መፍሰሱ አልቆመም። እዚያ ካሪቢያንም ተመሳሳይ ነገር ሲፈጸም የከረመው በዚያው ሰሞን ነው። ሙሴ ነኝ ያሉ ሰው በሚመሯት ኢትዮጵያ እንዲህ በሚሆንበት በዚያው ዓመት ሞይስ የሚባል ሰው በሚመራት ሄይቲም ይኸው ቀውስ ተፈጥሮ እስካሁን አልበረደም። የነገሩ ግጥምጥሞሽ ሲመሳሰል ደግሞ ይብስበታል። ሰራዊቷን ወደ ሄይቲ ልካ ሰላም ልታወርድ የምትተጋው ኬንያ የቀድሞ ፕሬዝዳንቷን ደግሞ ወደ ኢትዮጵያ አሰማርታ ለማስታረቅ እየጣረች ስለመሆኗ የሚታወቅ ነው። በእርግጥ ኡሁሩ ኬንያታ ሰላም ይጽና፣ ጦርነት ይብቃ ለማለት አብይ አህመድን ቢማጸኑም እየቀናቸው አይደለም ተብሏል። ኬንያ ወደ ሄይቲ የላከችው ኃይልም እንዲሁ ከአመፀኞች ጋር እየተፋለመ ነው። ሕግ ጥሶ ስልጣን ላይ መቀመጥ፣ ምርጫን ሰርዞና አራዝሞ ቤተ መንግስት ውስጥ ለመደላደል መጣር በኢትዮጵያ ውስጥ መሪዎቹን በስልጣን ላይ አስቀምጦ አሁን ድረስ ያላባራ ጦርነትን ሲያስከትል፣ በሄይቲ ደግሞ ፕሬዚዳንቱን በልቶ አገር እያደቀቀ ነው። እንዴት የሚለውን በዝርዝር ለመመልከት ቀኑ ሳምንታዊ የአምባገነኖች መዘከሪያችን ነውና እንጠቀምበት። አገር የሚያውቀው ስሙ ዦቬኔል ሞይስ ነው። ዕድሜው ከ40ዎቹ አጋማሽ አገር ባለበት ወቅት ወደ ቤተ መንግስት ያቀናው በድንገትና በንግርት አይደለም። የአገሪቱ አንደኛ ሰው ሆኖ ቤተ መንግስት የገባው ተመርጦ ነው። ከ7 ዓመታት በፊት የሄይቲ ፕሬዚዳንት ያደረገውን ስልጣን ሲያገኝ አብላጫዎቹ የአገሪቱ መራጮች ይሁን ብለውታል። 56 በመቶዎቹ ድምፅ ሰጪዎች ምራን ብለው ከፊት አስቀመጡት። 1000 ዓመት ንገስ ብለው ባይዘምሩለትም ለ5 ዓመት ኮንትራት ሰጥተንሃል ብለው አነገሱት። በንግርት ወይም በኑዛዜ አሊያም በሴራ ወይም በአመፅ ሳይሆን በምርጫ ስልጣን ያዘ። ህዳር 2016 በእነሱ አቆጣጠር ፕሬዝዳንትነቱን አግኝቶ ከጥር 2017 ጀምሮ ባሉት 5 ዓመታት ውስጥ ከ10 ሚሊዮን ጥቂት ያለፈ ህዝብ ያላት ካሪቢያኑ ሀገር እንዲመራት ህዝባዊ ሹመትን አገኘ። ከዚያም ቃል ገባ ሙስናን እንደሚዋጋ፣ በገጠር ልማት ላይ እንደሚያተኩር እያብራራ፣ የቀደመውን መንግስትም እየኮነነ ቃል ገባ።
Mèsi paske nou te chwazi.
ውድ የአገሬ ልጆች፣ ምርጫችሁ ትክክለኛ ውሳኔያችሁም የብልህ መሆኑን ስነግራችሁ ደስ ይለኛል። አገራችሁን ትክክለኛው ሰው እንዲመራት በመወሰናችሁ እንኳን ደስ አላችሁ። የደረሰባችሁን ብዝበዛ ለመካስ፣ የተፈጸመባችሁን መደሄት ለማገዝ እንደምሰራ ቃል የምገባላችሁ ካንጀቴ ነው። ሙስናና ንቅዘት የወረራትን አገራችንን ነጻ እናወጣታለን። በገጠር በድህነት ውስጥ እንዲኖሩ የተፈረደባቸውን ዜጎቻችንን ሕይወት እንለውጣለን። ለሀገራችን አንድነት የሚተጋ መሪ መርጣችኋልና በድጋሚ እንኳን ደስ አላችሁ። ተቋማት እናጠናክራለን። ሌብነት እንዋጋለን። ወጣቶችን ስራ እናስይዛለን። ኢንቨስትመንት አብዝተን የዜጎችንም ሕይወት እንለውጣለን።
20 novanm 2016 yo.
ይህ የሞይስ ቃል ነው። ፕሬዚዳንቱ በመመረጡ ተደስቶ አልበቃውም። እልፍ ቃል ኪዳን ደረደረ። የአገሪቱን ሕዝብ ፍላጎትና ልብ በሚገባ አንብቦታልና እየደጋገመ የሚፈልጉትን ነገራቸው። የአገሪቱ ሕገ መንግስት በሚፈቅደው መንገድ ለ5 ዓመት በሚኖረው ቆይታ የሚከውናቸውን ሁሉ ዘረዘረ። ግን ሞይስ አመሉ የተቀየረው 2 ዓመት እንኳን ሳይቆይ ነው። ሀብታምና ታታሪ ነጋዴ የነበረው ሞይስ ኑሮውን ያሸነፈ ለሌላም የተረፈ ነበር። ስልጣን ሲይዝ ግን ዘራፊና አዘራፊ ሆነ። በዙሪያው ያሉትን ሹሞች እንዲዘርፉ፣ ቤተሰቦቹ እንዲሰርቁ፣ ሚስቱና ዘመዶቹ የአገር ሀብት እንዲያሸሹ አደረገ። ህዝብ እየተራበ፣ ድህነት እየተባባሰ፣ የነዋሪዎች ህይወት እየተቃወሰ ሄደ። በአገሪቱ ውስጥ የዶላር እጥረት አጋጠመ። የዋጋ ንረት አሻቀበ። ኑሮ አልቀመስ አልነካ ብሎ ሰማይ ጠቀስ ሆነ። አገሪቱ የባለስልጣኖቿንና ዘርማንዘራቸውን ኪስ የሚያደልብ መሪ እንደገጠማት ያስተዋለው የሄይቲ ህዝብ የመረጥንህ እንድትዘርፈንና እንድታዘርፈን አይደለም፣ ለቃልህ ታመን ብሎ ሰልፍ ወጣ።
Protests against the government of President Jovenel Moise. They're demanding that the president step down, accusing him of failing to tackle corruption, falling currency.
የሰልፈኞቹ ጥያቄዎች ግልጽ ነበሩ። ሙሰኝነት ይቁም፣ ዘራፊነት ይብቃ፣ ፕሬዚዳንት ሞይስ ስልጣን ልቀቅ፣ ለቃልህ አልታመንክምና ውረድ የሚል ነበር። ፕሬዚዳንቱ ግን ቃሉን ለማክበርና የህዝብን ጩኸት ለመስማት የታደለ ልቦና አልነበረውም። ሰላማዊ ጥያቄ አንግበው ሰላማዊ ሰልፍ ባካሄዱት የአገሩ ህዝቦች ላይ ይተኩስ ዘንድ ወታደሩን አዘዘ። ለአምባገነናዊ ትዕዛዛት መታዘዝ የማያቆሙ አፈሙዞች በወገኖቻቸው ላይ ቃታ ይስቡ ዘንድ አልራሩም። ደጋግመው እየተኮሱ ደጋግመው ገደሉ። መፈክር ያነገቡ ክንዶችን በጥይት ገነጠሉ። ደም ስራቸው እስኪገታተር እየጮሁ መንግስትን የተቃወሙ ሰልፈኞች በመንግስት ወታደሮች ደማቸው ፈሰሰ። የሄይቲን ዋና ከተማ ደም አጠባት።
The country is terrible.
ውሸታም ነው ፕሬዚዳንቱ፣ ውሸታም ነው። ስልጣን ከያዘ ጀምሮ ይዋሸናል። ኑሮ ተወደደ፣ የውጭ ምንዛሬ ቸገረን ስንለው ተርበናል፣ ህይወት ከብዶናል ብለን ስንጮህም እሱ የውሸት ማስተባበያውን ይዞ ብቅ ይላል። የምንኖረው በረሃብ አለንጋ እየተገረፍን በመንግስት ሰራሽ ኢኮኖሚያዊ ቀውስ እየተሰቃየን ነው። ይህንን በመናገራችን ደግሞ ይገድሉናል። በዚህ ሁኔታ መቀጠል የለባቸውም። መሪዎቻችን ስልጣን መልቀቅ አለባቸው። በሰላማዊ መንገድ ለቀረበለት ጥያቄ ምላሹን ጠመንጃ ያደረገው ፕሬዚዳንት ከአገሩ ሕዝብ ጋር ደም ተቃባ። በሕገ መንግስቱ መሰረት የስልጣን ዘመኑ የሚያበቃበትና አዲስ ምርጫ የሚካሄድበት ጊዜ ሲቃረብ ደግሞ አዲስ ነገር ይዞ መጣ። በ2021 እንደ አውሮፓ አቆጣጠር ያስተዋወቀው መላ ደግሞ ለ5 ዓመት ብቻ ስልጣን ላይ ትቆያለህ ብሎ የገደበበትን ሕገ መንግስት አስወግዶ ራሴው በስልጣን ላይ እቀጥላለሁ የሚል ነበር። በዚህ ጊዜ የሄይቲ ፖለቲከኞችና የህግ ሰዎች ተነሱ። አገራችን ዴሞክራሲያዊ ጉዞ ሊሻሻል እንጂ ወደ ኋላ ሊመለስ አይገባውም ብለው የተቆጡ ዜጎች አደባባይ ወጥተው የፕሬዝዳንቱን ድርጊት ተቃወሙ። ወትሮም ከህዝቡ ደም የተቃባውና ህገ መንግስታዊ ውልን ጥሶ ስልጣኑን ለማራዘም የወሰነው ፕሬዝዳንቱ ተቃዋሚዎቹን ለማሰር አሴረ። ከዚያም መፈንቅለ መንግስት ሊደረግብኝ ነበር የሚል ስልት ቀየሰ። ምርጫው መካሄድ አለበት፣ ከየካቲት 2001 በኋላ መንግስት የለም፣ በዚህ ሹመት ተጨማሪ ዓመት ቤተ መንግስት ትከርም ዘንድ የሚፈቀድልህ አይደለም፣ ከፈለክ ምርጫው ላይ መወዳደር ትችላለህ ያሉትን ተቃዋሚዎች ለማሰር እንደ ኢትዮጵያ መሪዎች የአንድን ታዋቂ ድምፃዊ መገደል ምክንያት አላደረገም። በቀጥታ መፈንቅለ መንግስት ሊያደርጉ ነበር ብሎ እየለቀመ አሰራቸው። ተቃዋሚዎቹን አስሮም በ5 ዓመት ውስጥ ሰባተኛውን ጠቅላይ ሚኒስትር በመሾም ይሄው ለውጥ እኮ እያመጣሁ ነው ብሎ ህዝብን ሊያሞኝ ሞከረ። መኖር የተወደደበት፣ ህይወት የተቃወሰበት የሄይቲ ህዝብ ግን ቤትም ሞት ነው ውጭም ሞት ነው ብሎ የከተሞችን አደባባይ እየዘጋ ተቃውሞውን አቀጣጠለ። እሱም በህዝብ ላይ መተኮሱን ቀጠለ።
Hundreds have arrived from Haiti's slums to the capital, Port-au-Prince, with a message for President Jovenel Moise.
ሰውየው እንዲህ እያለ የፈጠረው ቀውስ እስከ ወዲያኛው እንደሚያሰናብተው የስልጣን ውቃቢው አልነገረውም። የሚፈጽመው ግፍ፣ የሚገድለው ሰውና የሚያደህየው አገር ያስመረረው ሕዝብ ግን ሰላማዊ ትግሉን ገፋበት። በዚህ መሃል ገዳዮች ወደ ቤተ መንግስት አመሩ። ታጣቂዎቹን የመለመላቸው አሜሪካ ፍሎሪዳ ውስጥ የሚገኝ ኩባንያ ነው። ኩባንያው በዓለም አቀፍ ደረጃ ነፍሰ ገዳዮችን ቀጥሮ የማሰማራት ልምድ ያለው ድርጅት ነው። ገዳዮች መግደልን እንደ ስራ የሚቆጥሩ፣ በፈቃዳቸውም የሚገቡበትና የሰለጠኑ መሆን ይጠበቅባቸዋል። ዋልተር ቬንቲሜላ የተባለ ግለሰብ የሚያስተዳድረው ይህ ሲቲዩ የተባለው ኩባንያ የሄይቲውን ፕሬዚዳንት ሞይስን የሚገድልልን ሰው ፈልግ የሚል ጥያቄ ቀረበለት። የኩባንያው ባለቤት ዋልተር በትውልድ ሄይቲያዊ ነበር። ደግሞም ከዚህ ፕሬዚዳንት ሞት በኋላ ራሱን የሄይቲ መሪ ሆኖ የማየት ህልም ያለው ትውልደ ሄይቲያዊ ከአገሩ ሰዎች ጋር በጉዳዩ ላይ መከረ። በዚህ ወቅት ነው እንግዲህ ከኮሎምቢያ የተመለመሉ ነፍሰ ገዳዮችን ወደ መቅጠርና ማሰማራት የገባው። ታጣቂዎቹ የተመለመሉት ለጠባቂነት በሚል እንደነበር የኮሎምቢያ መንግስት በኋላ ላይ አስታውቋል። ሆኖም ከጥቂት በላይ የሚሆኑት ሰዎች እቅዱን በሚገባ ያውቁታል። በዚህ በዋልተር ቢሮ ውስጥ በፍሎሪዳ እና ዶሚኒካ ሪፐብሊክ ከ10 ጊዜ በላይ በተካሄዱ ስብሰባዎችና እቅዶች የፕሬዚዳንት ሞይስ ግድያ፣ ከዚህ በኋላ ሄይቲ ስለምትመራበት መንገድና መሰል ጉዳዮች ተመከረ። ዎል ስትሪት ጆርናል በበኩሉ ከዚህ ጋር ብዙም ያልተራራቀ ግን ደግሞ ለየት ያለ የምርመራ ሪፖርት አስነብቧል። ሰዎቹ የተመለመሉት በዋትሳፕ ሲሆን በየወሩ 3000 ዶላር ተከፍሏቸው በሄይቲ የሚቃወሙ የፖለቲካ ልሂቃንን ሕይወት የሚጠብቁ ይሆናሉ የሚል እንደነበር ይገልጻል። እነዚህ የተመለመሉ ወታደሮች በከተማ ውጊያ የካበተ ልምድ ያላቸው፣ በቅጥር ነፍሰ ገዳይነት ችሎታቸውም የተካኑ ናቸው። የቡድን መጠሪያቸውም ደልታ ቲም የሚል ሆኗል። የዋልተር ድርጅት የሆነው ሲቲዩ 19 ቅጥር ነፍሰ ገዳዮቹን ከመለመለና ካሰለጠነ በኋላ በኩባንያው credit card የአውሮፕላን ትኬት ገዝቶ ወደ ሄይቲ ሊያሻግራቸው የተለያዩ ሀገራትን አቆራረጠ። ከዚያም ወደ ፖርት ኦ ፕሪንስ ከተማ ያደረጉትን ጉዞ አጠናቀው በሰኔ ወር አራተኛው ቀን ላይ በ2021 ደረሱ። ከተማው ላይ ከደረሱ በኋላ አንድ ወር ለፈጀ ጊዜ በአንድ ፔቲዮን ቫይል በተባለ ሆቴል ውስጥ ለቀናት አሴሩ፣ መከሩ። ተጨማሪ 22 ሰዎችም ተቀላቀሏቸው። ከዚህ ሆቴል ሳይወጡ ለአንድ ወር በተደረገው ምክክር ፕሬዚዳንት ሞይስን ከነነፍሱ መያዝ ወይም መግደል የሚል ተልዕኮ ተሰጣቸው። በእነዚህ ጊዜያት ከውጭ ሀገር ሲመለስ ጠብቆ መግደል አለያም ከአንድ የስብሰባ ውሎ ሲወጣ አፍኖ መውሰድ ወዘተ የሚሉ እቅዶችን አውጥተው የነበረ ቢሆንም ሴረኞቹ ይህ እቅድ እንደሚከሽፍ በመረዳታቸው ስልታቸውን ቀየሩ፣ ደጋግመው ቀመሩ። ለቅጥር ነፍሰ ገዳዮቹ ከዚህ በኋላ የተሰጣቸው የቤት ስራ በቤተ መንግስት በተኛበት ፕሬዝዳንቱን መግደል የሚል ሲሆን ከዚያም በቤቱ ውስጥ ብዙ ገንዘብን በዶላር የተጠራቀመ ስለሚገኝ እሱን ለራሳችሁ ውሰዱ የሚል ሆነ። ከዚህ በተጨማሪም በሄይቲ የሚገኙ ባለሀብቶች እስከ 130 ሺህ ዶላር በመመደብ ይህንን ሴራ ስፖንሰር አደረጉ። ይህ ገንዘብ ያገለገለው በዚያን ምሽት የፕሬዝዳንቱን መኖሪያና ግቢውን በቤተ መንግስቱም ዙሪያ ያሉትን ጠባቂዎቹን ገንዘብ ከፍሎ ከአካባቢው ለማራቅም ጭምር ነው። የተባለውና የታቀደው ሆነ። ለወትሮው ከ100 በላይ ጭፍራ ይጠብቀው የነበረውን ቤተ መንግስት ስድስት ሰዎች ብቻ በርቀት የሚመለከቱት ሆኖ እንዲያመሽ ተደረገ። እንዲያም ሆኖ ነፍሰ ገዳዮቹ እስከ አፍጢማቸው ታጥቀው ሲገቡ ወዴት ናችሁ ብሎ የሚጠይቅም ሆነ የሚከላከሉ አይደሉም። ቅጥረኞቹ ያለ ከልካይ ወደ ቤተ መንግስቱ ግቢ ሲዘልቁ የሌሊቱ እኩሌታ አልፎ ነበር። የደልታ ቲም ሰዎች የውጭውን በር አልፈው የፕሬዝዳንቱን መኖሪያ ቤት ተቆጣጠሩ። ሁሉም ደግሞ ሳምሰንግ ጋላክሲ ስልክ ይዘዋል። የስልኩ ዓላማ ግዳይ ጥለው አስከሬኑን ፎቶ ካነሱ በኋላ ላሰማሯቸው ሰዎች ሬሳ ማሳየት ነበር። የሞይስ መኖሪያ ቤት ተከበበ። ከሌሊቱ 7 ሰዓት ከደልታ ቲም አባላት ሰባቱ በሩን ሰብረው ገቡ። ሁለት ሰፋፊ መኝታ ቤቶች ያሉትን ሳሎን በርግደው ከገቡ በኋላ ወደ ሁለቱም ክፍሎች ተበታተኑ። ፕሬዚዳንቱ በድንጋጤ አይኑ ፈጠጠ። የድረሱልኝ ጥሪ ጮኸ። የሚደርስለት ግን አልነበረም። ሚስቱም ኡኡታውን አቀለጠችው። ሰሚ ያልነበረው ኡኡታ ነበር። ታጣቂዎቹ አከታትለው ተኮሱ። ፕሬዚዳንቱን ደረቱ ላይ መቱት፣ ወደቀ። ደጋግመው ተኮሱ። በ12 ጥይት ደብድበው ጨረሱት። ቀዳማዊት እመቤቷንም ተኮሱባት። ግን እጇንና ታፏን እንጂ ሌላ ቦታ ላይ አላገኟትም። እናም ከሞት ተረፈች። በኋላ በቤት ውስጥ ከ6 እስከ 9 ሚሊሜትር የሚተልቁ የጥይት ቀለሃዎች ተገኝተዋል።
Crime lay bullet casings. Haiti's First Lady, Martine Moise, was wounded in the attack and remains hospitalized.
በአገሪቱ ውስጥ ሙስናን አጥፋ ሲባል አሻፈረኝ ያለው፣ ሕግ አክብር፣ ሕገ መንግስት አትጣስ ሲባል ጆሮውን የደፈነው ፕሬዚዳንት በሙሰኛ ባለስልጣኖቹና በራሱ የጸጥታ ተቋማት ትብብር የሚጓጓለትን ስልጣን ብቻ ሳይሆን የማይተካውንም ሕይወቱን አጣ። ሚስቱን የአሜሪካ መንግስት በፍጥነት አውጥቶ አሳክሟት አሁን ማን ያርዳ የቀበረ እንዲሉ የባሏን የመጨረሻ ሰዓታት በየሚዲያዎቹ ላይ እየተረከች የምትኖር መበለት ሆናለች። ይህ ሁሉ ታሪክ የተከወነው በሩቅ ዘመን ውስጥ ሳይሆን በኢትዮጵያ አቆጣጠር በ2013 ዓ.ም. ነው። ምርጫ ይካሄድ ሲሉት አይካሄድም፣ እኔው ቀጥላለሁ ብሎ በስልጣን ላይ የሰነበተው የሄይቲው ፕሬዚዳንት ከሞተ በኋላም አገሩን ለቀውስ ዳርጓታል። የዚያች አገር መሪዎች ታሪክ አያልቅም። ሞይስ በስልጣን ላይ ያለ ካቀያየራቸው ጠቅላይ ሚኒስትሮች መካከል የሞተ ሰሞን የሾመው አሪኤል ሄነሪ ይባላል። ይህ ሰው ከ2 ዓመት በፊት ሰላም አስከባሪ ጦር ፍለጋ ወደ ኢትዮጵያ ጎረቤት ኬንያ ሄደ። ተቃዋሚዎቹ እግሩ ናይሮቢን ሳይረግጥ አንተንም የሾመህ ህገወጥ ፕሬዚዳንት ነበርና ወደ ሄይቲ ለመመለስ እንዳታስብ አሉት። የመጣው ይምጣ ብሎ ለመሄድ ቢሞክርም አውሮፕላን ማረፊያ ከለከሉት። ወደ አሜሪካ ተሻግሮ አሁን ስደተኛ ነው። ባሳለፍነው ዓመት ሚያዝያ ሎስ አንጀለስ ከተማ ተቀምጦ የስራ መልቀቂያ አስገብቻለሁ ብሎ ፈርሟል። የኬንያ መንግስት ወደ ሄይቲ ሊልካቸው ያሰባቸውን ሰላም አስከባሪዎችም ዋነኛዎቹ የሄይቲ ታጣቂዎች ቡድን መሪዎች እንደ ወራሪ እንቆጥራቸዋለን፣ እናም እንዋጋቸዋለን ብለዋል። ሞይስ ሰራሹን ቀውስ ለማርገብ ጦር የላከችው ኬንያ የረባ ውጤት አልቀናትም። አብይ ወለዱን የኢትዮጵያን ቀውስ ለመፍታት የቀድሞ ፕሬዝዳንቷን ያሰማራችው ይቺው ሀገር በተለይ አሁን ከብልጽግናዎች ጠቅላይ ሚኒስትር ትብብር አለማግኘቷ እየተዘገበ ነው። አሁን የካሪቢያኑ አገር ዜጎች ከድጥ ወደ ማጡ የገቡበት ሁኔታ ላይ ይገኛሉ። ለዚህ ሁሉ የዳረጋቸው ደግሞ ሟቹ ፕሬዝዳንታቸው በ2021 መካሄድ የነበረበትን ምርጫ ሰርዞ ራሱን ንጉሥ አድርጎ ማስቀመጡ ነው። አምባገነኖች በስልጣን ላይ እያሉ ብቻ ሳይሆን ከሞቱ በኋላም ፍዳቸው ለትውልድ ተርፎ አገር ማተራመስ ስራቸው ሆኖ የሚቀጥልበት ታሪክም ሕያው ለመሆኑ ሄይቲ ተጨማሪ ምስክር ሆናለች። በእርግጥ ሞይስና አብይ ከአንድ ምንጭ የተቀዱ፣ ከአንድ እናት የተወለዱ አይመስሉምን? መልካሙን ሁሉ በመመኘት በዚሁ እንሰናበታለን።